ሰላም ሰላም ውድ አድማጮቻችን፣ እንደምን ቆያችሁልን? እንደምን አላችሁ? ዛሬ ደግሞ ይዘንላችሁ የቀረብነው ርዕስ እንግዲህ ከልክ ያለፈ ላብ ለምን ያልበኛል በሚል ርዕስ እንግዲህ ነው የሚቀረብ ነው። ጥያቄም ተጽፎልናል። እንዴት ከልክ ያለፈ ላብ ሲያጋጥም ችግሩ ምንድን ነው የሚልም አድማጭ ነበር እና ምንድን ነው እዚህ cause ኡ የሚል ነው። እንግዲህ excessive sweating ወይም ደግሞ hyperhidrosis ብለን የምንጠራው ከመጠን በላይ ላብ መፈጠር ማለት ነው። እንደምታዩት የላብ እንግዲህ at normal time የተፈጠረ ነው ማለት ነው። እንግዲህ ላብ ከመጠን በላይ ተፈጠረ የምንለው ብዙ ጊዜ exercise፣ ሩጫ ወይም ስፖርት በምንሰራበት ጊዜ ላብ ሊፈጠር ይችላል። ያ normal ነው። እንዲሁም ደግሞ በተለያየ reason like በሙቀት፣ ለምሳሌ ሙቀት ሲጨምር፣ ከፍተኛ ሙቀት ያለባቸው ቦታዎች ስትሄዱ ወይም ደግሞ ማታ ቤት ውስጥ፣ ጠባብ ቤት ውስጥ ሙቀት ቦታ ስትሆኑ ላብ ሊያልበን ይችላል። ይሄ normal ነው። ማንኛውም ሰው ሊያጋጥመው ይችል ነው። ችግሩ ምንድን ነው? ምንም እንቅስቃሴ ሳናደርግ፣ ሙቀት ቦታ ሳንኖር፣ ቀዝቃዛ በሆነ አጋጣሚ ላይ ከሌላው ሰው በተለየ እኛን በሙሉ ሲያትረከርከን ያ ነው ችግር ያለበት ላብ ወይም ከመጠን በላይ የላብ መፍሰስ ምንለው ማለት ነው። እንግዲህ እንደዚህ አይነት ነገር ሲያጋጥመን እንግዲህ ምንድን ነው ችግሩ፣ ችግር አለ ማለት ነው ብለን ማየት ያስፈልጋል። እንግዲህ ከእለት ከእለት እንቅስቃሴያችን የሚያስተጓጉል ከሆነ በጣም ችግር አለ ማለት ነው። እንግዲህ አንዳንዴ በማንኛውም ሰዓት ከሰው ጋር ቁጭ ብለን እያወራን ፊታችን እንግዲህ ሻወር ገብተን የወጣን የሚመስልበት ሁኔታ፣ ይሄ ደግሞ የብብት አካባቢ ወይም axilla ብለን የምንጠራው አካባቢ ደግሞ በጣም ከመቋሸሹ ሰው እስኪሳቀቅ ወይም እኛን ሰውን እስከምናፍር ድረስ የሚያደርስ ከሆነ በእርግጠኝነት የሆነ ችግር አለ ማለት ነው። ያ መታየት ያስፈልጋል ማለት ነው። ስለዚህ ላብ በሰውነታችን ለማቀዝቀዝ እና ከሰውነታችን አላስፈላጊ የሆኑ ነገሮችን ለማስወገድ በተለይም ሞቃት በሆነ የአየር ንብረት እንቅስቃሴ ሲደረግ የነርቭ ስርዓት ወደ ላብ እጢ መልእክት በሚልክበት ጊዜ የሚፈጠር ፈሳሽ ነው። ሆኖም ግን ከሙቀትና ከአካል ብቃት እንቅስቃሴ ውጭ የሰውነት ላብ ሲበዛ ከልክ ያለፈ ላብ ወይም excessive sweating እንለዋለን ማለት ነው። እንግዲህ እዚህ ውጭ በጣም የተጋነነ ላብ ከሆነ የጤና ችግር እንዳለ ያሳያል ማለት ነው። እንግዲህ ከልክ ያለፈ ላብ ብዙውን ጊዜ የሚከሰተው በእጅ መዳፍ፣ በእግር መዳፍ፣ እግር ውስጥ፣ ብብት ውስጥ ሲሆን እንደ ጤና ችግር የሚቆጠረው የእርስዎ የዕለት ከዕለት እንቅስቃሴዎችን የሚያስተጓጉል ከሆነ ነው። ስለዚህ ከልክ ያለፈ ላብ የዕለት ከዕለት እንቅስቃሴዎችን ከማስተጓጎል በተጨማሪ ማህበራዊ ጭንቀትና እረፍትን ሊያስከትል ይችላል ማለት ነው። እንግዲህ ከልክ ያለፈ ላብ ምክንያቶቹ ምንድን ናቸው? ከልክ ያለፈ ላብ የሚያመጡ ምንድን ናቸው ስንል አንደኛ እንግዲህ የላብ አመንጭ እጢዎች ችግር ሲኖርባቸው፣ የታይሮይድ ሆርሞን መዛባት ሲኖር፣ የስኳር ህመም ሲኖር፣ የወር አበባ መብዛት ሲኖር፣ ማረጥ እነዚህ ሲኖሩ፣ ሌላው በደም ውስጥ የስኳር መጠን ሲቀንስ፣ የካንሰር ህመም ካለብን፣ የልብ ህመም ካለብን፣ የነርቭ ችግር ካለብን፣ ብዙ ጊዜ የነርቭ ችግር ነው እንደዛ የሚሆነው። ክብደትን መጨመር፣ ከልክ ያለፈ የስብ ክምችት ካለ ሙቀት ሊበዛብን ይችላል። ያው ወፍራም ሰዎች ላይ ብዙ ጊዜ እንደሚያልባቸው ማለት ነው። የስብ ክምችት የምንለው በጣም ወፍራም ሰዎች ላይ ብዙ ጊዜ በማን በቃ ቀዝቃዛ በሆነ ሰዓት ወፍራም ሰዎች በቃ አይታችሁ ከሆነ ሸሚዛቸው ጥምቅ ምናምን ይላል ነው። ያው ከውፍረት ጋር የተያዘ፣ ከ fat ጋር የተያዘ ነው። ከልክ ያለፈ ጭንቀት፣ አዎ ብዙ ጊዜ አይታችሁ ከሆነ አሁን አንዳንድ ሰዎች ምንም ሙቀት ሳይኖር ምን ሳይል ወይ የሆነ ንግግር ሲያደርጉ ምናምን ፊታቸው ምናምን ላብ በላብ ይሆናል። ያ ጭንቀቱን ያመጣው ነው ማለት ነው። ጭንቀት ሊያመጣ ይችላል። ኢንፌክሽን ሊያመጣ ይችላል። አንዳንድ መድኃኒቶቹ እንደ ከፍተኛ የደም ግፊት መድኃኒቶች፣ የድብርት መድኃኒቶች፣ የመርሳት ችግር በሽታ መድኃኒቶች ላበት በላበት ሊያደርጉን ይችላሉ ማለት ነው። አንዳንዴ ደግሞ እጽ የሚወስዱ ሰዎች፣ ከመጠን በላይ ይሄ እንደ ቡና፣ እጽ ምናምን የሚያጨስ ምናምን የሚያበዙ ሰዎች በደማቸው በጣም ሲበዛ እና እንቅልፍ በደንብ ሳይተኙ ሲቀሩ የማላብ ሁኔታም ሊፈጠር ይችላል ማለት ነው። ስለዚህ ይህን ካየነ እንግዲህ ሐኪም፣ የጤና ባለሙያ ሐኪም ማማከር ያለብን መቼ ነው ስንል አንደኛ ላበቱ የዕለት ከዕለት እንቅስቃሴዎችን ካስተጓጎለን፣ በጣም የሚያሸማቅቀንና የሚያሳፍረን ከሆነ፣ ያልተለመደ ከበፊቱ የተለየ ብዙ የሚያልብ ከሆነ፣ ድሮ ደህና ኑረው አሁን ግን ማታም ተኝተውም ሆነ እየሄዱም ሆነ ተቀምጠው በጣም እንደው በጣም ከበዛ ከተለመደ ውጭ፣ ምክንያቱን ያላወቁት ማታ ማታ ላብ ካለ፣ ይህንን ችግር ለማሻሻል ከሚረዱ ዘዴዎች ዋና እንግዲህ እነዚህ ካሉ የሐኪም ባለሙያ ማማከር ያስፈልጋል ማለት ነው። ይህንን ችግር ለማሻሻል ከሚረዱ ዘዴዎች ዋነኛው የላብን መመረት የሚቀንሱ መድኃኒቶችን መጠቀም ሊሆን ይችላል። ችግሩን በጣም አሳሳቢ ደረጃ ላይ የደረሰ ከሆነ ደግሞ ላብን ከመጠን በላይ የሚያመርቱትን የላብ እጢዎች ወይም ወደ ላብ እጢዎች የሚወስዱትን ነርቮችን በቀዶ ጥገና እንዲስተካከሉ ማድረግ ሊሆን ይችላል። Anyway እንደ አጠቃላይ በየቀኑ ያ እንግዲህ ቀዶ ጥገና ምናምን የሚለው እንግዲህ በጣም ከባድና መጨረሻ ላይ የሚወሰን እንደ ሐኪሙ ሁኔታ የሚወሰን ነው የሚሆነው። ግን እንደ መከላከያና በጣም ጠቃሚ ነገሮች ግን የምንሰጠው ምንድነው? እንዲህ አይነት ችግር ላለባቸው ሰው በየቀኑ መታጠብ፣ ይህንን ማድረጉም በሰውነቱ ላይ ያሉትን ባክቴሪያ መጠን እንዲቀንስ ይረዳል። ስለዚህ በየቀኑ መታጠብ፣ ንጹህ ሰውነት እንዲኖር ማድረግ ያስፈልጋል። ሻወር ከወሰዱ በኋላ እግርን በደንብ ማድረቅ፣ በጣት መካከል ያለ እርጥበት ካለ ማድረቅ፣ powder መጠቀም ያስፈልጋል። የሚጠቀሙትን ጫማ ካልሲ መምረጥ፣ ጫማዎትንና የጫማውን sole ከቆዳ የተሰራ ቢሆን ይመረጣል። ጫማውን መቀያየር፣ አንድን ጫማ ከ2 ቀን በላይ ያለማድረግ፣ የሚጠቀሙበትን ካልሲ ጥጥነት ወይም ሱፍነት ያለው ቢሆን የተሻለ ነው። ከጥጥ ወይም ከሱፍ የተሰሩ ካልሲዎችን እርጥበትን የመምጠጥ ባህሪ ያላቸው ሲሆን እንቅስቃሴ በጣም በሚያበዙበት ወቅት ደግሞ እርጥበትን በደንብ ሊመጡ የሚችሉ የአትሌት ካልሲ የሚባሉትን መጠቀም ያስፈልጋል። እግሮት አየር እንዲያገኝ ማድረግ፣ ንፋስ እንዲያገኝ ማድረግ፣ በሚመች ሰዓት ደግሞ እግርን ከጫማ ማውጣት፣ ቤት ላይ ከሆነ በባዶ እግር ዘና ማለት፣ ከጥጥ ወይም ሱፍ ወይም ናይለን የተሰሩ ልብሶችን ማዘውተር፣ እነዚህ አየር በደንብ እንዲዘዋወር ሊያደርጉ ስለሚችሉ፣ ቅባት የበዛባቸው ምግቦች እንደ አልኮል ያሉ ምግቦች እንደዚህ እጾች ምናምን መቀነስ። ሌላው ለችግሩ መንስኤ የሆኑ ጤና እክሎችን በወቅቱ መታከም፣ ቅድም ላብ ያመጣሉ ያልናቸው ነገሮች እነዛን በሽታዎች ካሉብን እነዛን መታከም ያስፈልጋል። ስለዚህ አሁን ያልናቸውን በሙሉ እነዚህን ካስተካከልና ላበቱ ሊቀንስልን ያስፈልጋል ማለት ነው። In general እንደ ቅድም እንዳልነው በጣም አሳፋሪ ስራ እንዳንሰራ የሚያስገድድና የተለየ ላበት ካለን መታየቱ፣ ወደ ጤና ባለሙያ መታየቱ ትልቅ አስተዋጽኦ አለው ማለት ነው። ዝም ብሎ ላበት አይበዛም ማለት ነው። ስለዚህ በቃ የ normal ላበት ይታወቃል። አንድ ሰው ሲሮጥ፣ ሙቀት ሰዓት ሲሆን ምናምን ነው ሊጨምር የሚችለው እንጂ አንድ ሰው ማታ ላይ ምንም ሙቀት በሌለበት ሁኔታ ላይ አይትረከረክም። እና የተለየ ላብ በሚኖርበት ሰዓት ማየት መታየት ያስፈልጋል። ያን ምክንያቱ ምንድን ነው የሚለውን ለማወቅ ማለት ነው። እንግዲህ ውድ አድማጮቻችን የዛሬው ርዕሳችን ከልክ ያለፈ ላብ ለምንድን ነው የሚያለበን በሚለው ሁኔታ ይዘን የቀረብነው ርዕስ ይህን ይመስላል። እንግዲህ ወደፊት የተለያዩ ቪዲዮዎችን ይዘን እንቀርባለን። በተሻለ ሁኔታ ለመስራት እየታተርን እንገኛለን። ጥራቱን ደረጃውን ለመጨመር እና እንግዲህ አቅጣጫውን ሰፋ አድርጎ ለመስራት እየጣርን ነው። እንግዲህ የምንለቃቸው ቪዲዮዎች ወደ እናንተ ተደራሽ እንዲሆኑ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። Subscribe በማድረግ የዚህ ቻናል አባል ይሁኑ። በእውነቱ ስላዳመጣችሁን ከልብ እናመሰግናለን። እንግዲህ በሌላ ቪዲዮ እስክንገናኝ ቸር ሰንብቱልን፣ ደህና ሰንብቱ፣ ሰላም ሁኑልን እያልን እንሰናበታለን። ቻው ቻው።